የኢትዮጵያን ግብርና በቴክኖሎጂና በፈጠራ ክህሎት ለማሳደግ ከዘርፉ ሙያተኞች ጋር በቅርበት እየሰራ መሆኑን ፐርፐዝ ብላክ ኢትዮጵያ አስታወቀ። ድርጅቱ የመጀመሪያውን ዓመታዊ አግሮ ኢኖቬሽን ኮንፈረንስ ያካሄደ ሲሆን፣ የግብርናና ሀገር በቀል እውቀቶች ፈጠራን በማከል ግብርና ላይ ውጤታማ በሆነ መንገድ ምጣኔ ሀብታዊ ለውጥ ማምጣት በሚቻልበት ሁኔታ ላይ ትኩረቱን አድርጓል። አክሊሉ ማሬ ተጨማሪ አዘጋጅቷል።
ከኢትዮጵያ ባሻገር የጥቁሮችን ኢኮኖሚያዊ ልህቀት ለማምጣት እየተንቀሳቀሰ መሆኑን የሚገልጸው ፐርፐዝ ብላክ ኢትዮጵያ ግብርና ላይ መሰረት ያደረገውን የኢትዮጵያ ሕዝብ መሰረታዊ የምጣኔ ሀብት ለውጥ ለማምጣት ካስፈለገ ግብርናን በቴክኖሎጂና ፈጠራ ውጤት ማገዝ መፍትሄ መሆኑን ያምናል። ፐርፐዝ ብላክ የኑሮ ውድነትን ታሪክ ለማድረግ ይዞ በተነሳው ዓላማ ላይ በእርሻ ልማት አበክሮ እየሰራ ሲሆን፣ ከገበሬው የምርት ውጤቶችን በመሰብሰብ ለህብረተሰቡ በተመጣጣኝ ዋጋ ለማቅረብ እየሰራ እንደሆነ ይገልጻል። ድርጅቱ የመጀመሪያውን ዓመታዊ አግሪ ኢኖቬሽን ኮንፈረንስ ያካሄደም ሲሆን፣ ግብርናውን በቴክኖሎጂ እያገዝነው አይደለም የሚሉት የድርጅቱ ስራ አስፈጻሚ ዶክተር ፍስሐ እሸቱ የፈጠራ ባለሟሎችንና የሀሳብ ውጤቶችን በመያዝ በሀገር በቀል እውቀቶች ለመልማት እየሰሩ መሆናቸውን ይናገራሉ።
ፈጠራ ችሎታ ያላቸው ሰዎች አሉ። ችግሩ ምንድን ነው? ያንን እውቀት አውጥቶ promote አድርጎ፣ support አድርጎ፣ scale ራሱም ተጠቅሞም scale አሳድጎ ውጤታማነት ላይ መግባት በሚባል ነገር። ስለዚህ ፐርፐዝ ብላክ በመጀመሪያ ደረጃ የወሰደው ምንድነው? እኛ ሰዎችን ሌሎች እንደሚያደርጉት ፈጠራቸውን ይዞ ሽልማት ሰጥተን በቃ አለቀ፣ ጨዋታ ፈረሰ ለማለት አይደለም የምንፈልገው። እነዚህን ፈጠራ ውጤቶች ራሳችን ተግባራዊ ለማድረግ ነው።
የኢትዮጵያን ግብርና ለመለወጥና ወደሚገባው ከፍ ያለ ደረጃ ለመውሰድ እንቅፋት የሆኑ አሰራሮችን ለመቅረፍና የመፍትሄው አካል ለመሆን እየተጉ መሆናቸውን የሚናገሩት በብላክ ፐርፐዝ የግብርና ክፍል ኃላፊ ዶክተር ኤርሚያስ ነሲቡ ምርታማነትን ለማሳደግ ቴክኖሎጂና ፈጠራን መያዝ አስፈላጊ ነው ይላሉ።
እነዚህ የተሰበሰቡ እውቀቶችን ሰብስበን በሀገር አቀፍ ደረጃ ተጠቅመን የኢትዮጵያን ግብርና ዘመናዊነት ከፍ በማድረግ ትርፍ ምርትና ምርታማነትን መጨመር ነው። ስለዚህ የዚህ የኮንፈረንሱ ዋነኛ ዓላማ ያ ነው።
የግብርና ሀገር በቀል እውቀቶችን ፈጠራን በማከል ግብርና ላይ ውጤታማ በሆነ መንገድ ምጣኔ ሀብታዊ ለውጥ ማምጣት በሚቻልበት ሁኔታ ላይ ትኩረቱን ያደረገው ኮንፈረንሱ በዘርፉ እውቀት ያላቸው ሙያተኞችንና ዘላቂ የሆነ የመፍትሄ ሀሳብ ያላቸውን ግለሰቦች የሚያገናኝ መረብ መሆኑንም ተነግሯል። የድርጅቱ መስራችና መሪ ከዘርፉ ባለሟሎች ጋር በመሆን ግብርናውን በማዘመን የአግሪ ኢኖቬሽን ማዕከል እንደሚቋቋም ጠቅሰዋል።
ሀገር በቀል የሆኑ በጣም ሊታመኑ የማይችሉ ፈጠራዎች አሉ። ስለዚህ እነዛን ፈጠራዎች ምንድን ነው ፈልጎ ማምጣት፣ ቀጥሎ support ማድረግ፣ promote ማድረግ፣ ከዛ ደግሞ ተግባራዊ ማድረግ፣ scale በማድረግ ነው። እኛ አሁን ይሄ የ Agri Innovation Center አላማው ይሄ ነው። እየሰበሰብን እናደርጋለን፣ እንደግፋቸዋለን። እኛው ራሳችን መጀመሪያ ተጠቃሚ እንሆናለን። ሌላው ህብረተሰብ ደግሞ እንዲጠቀምበት promote እናደርጋለን።
ብላክ ፐርፐዝ ኢትዮጵያ የግብርና ስነ ተግባቦትና ቴክኖሎጂ በማዘጋጀት አርሶ አደሩን በቴክኖሎጂ ለማገዝና ግብርናን በሚመለከት ጥራቱን የጠበቀና ፈጣን መረጃ በመስጠት ግንዛቤን ለማሳደግ የግብርና ቴሌቪዥን ቻናል ለማቋቋም በዝግጅት ላይ እንደሚገኝም እንዲሁ ገልጿል።